ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የስፖርት የመረጃ ሰዓታችን የዛሬ ዕለተ ሰኞ ሐምሌ 7 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ፕሮግራማችን ነው። ካሁን ሰዓት ጀምሮ ወደ እናንተ ይደርሳል። ለዛሬም የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ ሁነቶችን ይዘንላችኋል። በሳምንቱ መጨረሻ ቀናት ቅዳሜና እሁድ የተለያዩ ስፖርት ሁነቶች ተከናውነዋል። ፎርቹኔ ሶከር አካዳሚ እንግዲህ መቀመጫውን ለቡ ጀሞ አካባቢ በማድረግ ያለፉትን ዓመታቶች ታዳጊዎችን እያበቃ ይገኛል። ለክለብና ለብሔራዊ ቡድን እንደዚሁም ደግሞ በዓለም አቀፍ ደረጃ ተወዳዳሪዎች፣ ሰልጣኞች፣ የአካዳሚው ሰልጣኞች እድል እንዲያገኙ እየሰራ ይገኛል። አሁን ደግሞ ወደ አውሮፓዊቷ ሀገር ዴንማርክ በሁለት የእድሜ category እንደዚሁ ተወዳዳሪዎችን ይዞ ወደ ዴንማርክ ያቀናልና ይህንን አጠቃላይ ውድድር የተመለከተ ጋዜጣዊ መግለጫ ለሚዲያ አካላት ሰጥቷል። ታላላቅ የስፖርቱ አመራሮች ተገኝቷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ክቡር አቶ ኢሳያስ ጅራን ጨምሮ ልዩ እንግዶችም እንደዚሁ በፕሮግራሙ ላይ ተገኝቷል። አጠቃላይ አካዳሚውም ይህንን ውድድር አስመልክቶ ገለጻ አድርጓል። የተለያዩ ፕሮግራሞችም ነበሩ። እንደዚሁ ስፖርተኞችም እውቅና ያገኙበት መድረክ ነበረ። ናሁ ስፖርት ይህንን እውነት ዘግቦታል። ጥቅልል መረጃዎችን ወደ እናንተ እናደርሳለን። ሌላኛው እንደዚሁ አዲሱን የካፍ ኮንቬንሽንን መሰረት ያደረገው የካፍ ኤ ዲፕሎማ የአሰልጣኞች ስልጠና በትላንትናው ዕለት ተጠናቋል። ላለፉት ቀናቶች ሲከናወን ነበር በኢትዮጵያ ፌዴሬሽን እና እንደዚሁ በካፍ አስተባባሪነት የተከናወነው ይህ የስልጠና ሂደት ትላንትና እንግዲህ ሲገባደድ ለሰልጣኞችም እንደዚሁ እውቅና ተሰጥቷል ማለት ነውና በንድፈ ሀሳብና በተግባር ስልጠናው ሲሰጥ ነበር። ይህንን ስልጠና የተመለከተ መረጃ ወደ እናንተ እናደርሳችኋለን። ወደ ባህር ማዶ ስናቀና የመጀመሪያ የምናደርገው በሀገር አሜሪካ አስተናጋጅነት ሲከናወን የነበረው የዓለም ክለቦች ዋንጫ የውድድር መድረክ በእንግሊዙ ክለብ ቼልሲ ሻምፒዮናነት ፍጻሜውን አግኝቷል። አስደማሚው ጨዋታ ትላንት ምሽት የአሜሪካው ፕሬዚደንት ዶናልድ ትራምፕ በክብር እንግድነት በታደሙበት በሜት ላይፍ ስቴዲየም ነበር የተደረገው ጨዋታ። በርካታ ተመልካቾች በስቴዲየም ተገኝተው እንደዚሁ ታድመውታልና አስገራሚ አፈጻጸም የነበረውን ጨዋታ በተመለከተና ከፍጻሜው ጨዋታ በኋላ የተነሱትን ሀሳቦች ደግሞ ወደ እናንተ የምናነሳ ይሆናል። ዝውውር እናነሳለን። የሰሜን ለንደኑ ክለብ አርሰናል ላለፉት ሳምንታቶች እጅግ በጣም አሰልቺ የነበረውን የቪክቶር ጆኬሬሽ የ9 ቁጥሩን ሚና ያለውን የግብ አይምሬ ተጫዋች እንደዚሁ የግሉ ለማድረግ ስለመቃረቡ መረጃዎች እየጠቆሙ ይገኛሉ። አሁን አርሰናል ደጋፊዎች በመነቃቃት ላይ ነው የሚገኙትና ይህንን የተመለከተ መረጃም ወደ እናንተ እናደርሳለን። ሌሎችም የማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ቶተንሃም ሆትስፐርስ፣ ማንቸስተር ሲቲን እንደዚሁ የተመለከቱ የዝውውር ሁኔታዎችን ወደ እናንተ እያደረስን ቆይታ እናደርጋለን። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ተመልሰን እንመጣለን። አብራችሁን ሁኑ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ላይ ናሁ ስፖርትን የዕለተ ሰኞ መሰናዶን በመከታተል ላይ ትገኛላችሁ። በቀጥታ ሀገር ውስጥ ስፖርታዊ መረጃችን ነው የምናልፈው። ትላንትና እንግዲህ ቀደም ሲል እንደገለጽኩላችሁ በ highlight በፎርቹኔ ሶከር አካዳሚ ልዩ ፕሮግራም አዘጋጅቶ ነበረ። በቀጣይ ወደ አውሮፓዊቷ ሀገር ዴንማርክ ያመራል። ሐምሌ 12 ነው ለውድድር ነው ወደዛ የሚያቀናው። ውድድሩ ደግሞ እንደዚሁ በሁለት የአካዳሚው ሰልጣኞች የእድሜ category እንደሚደረግ ተገልጿል። ከመላው ዓለም የተውጣጡ የአካዳሚ ሰልጣኞች ውድድራቸውን ያደርጋሉ። በዛ ላይ አውሮፓ ላይ ያሉ ደግሞ መልማዮች እንደዚሁ ውድድሩ ላይ ይገኛሉ። ከዛ ላይ talent ያላቸውን ታዳጊዎችና ወጣቶች እንደዚሁ ወደ ክለብና ወደ ልዩ ልዩ የክለባቸው category ለመቀላቀል ጥረት ያደርጋሉ፣ ምልመላ ያደርጋሉ ተብሎ ነው የሚጠበቀውና ኢትዮጵያኖች እንግዲህ ይህንን እድል እንዲያገኙ ደግሞ ፎርቹኔ ሶከር አካዳሚ እጅግ በጣም አስደናቂ ስራዎችን በመስራት ላይ ይገኛል በኢትዮጵያ ያለፉትን አመታቶች። ይህንን እንግዲህ አካዳሚ መስራች እንደሚታወቀው የአካዳሚው መስራች አሰልጣኝ አባይነሽ አራጋው ናት። የስፖርት ሳይንስ አካዳሚ ምሩቅ ናት። ከባለቤቷ አሰልጣኝ አቤኔዘር እሸቱ ጋር በመሆን እንግዲህ ያለፉትን አመታቶች ታዳጊዎችን እያበቁ ይገኛሉ። በሴትም በወንድም ነው የሚሰሩትና አንደኛ ስፖርቱን መሰረት ያደረጉ፣ ስፖርቱን ጠንቅቀው የሚያውቁ፣ academically በስፖርት ሳይንስ ብቁ የሆኑ ባለሙያዎች ናቸውና ከዚህ ቀደም የናሁ ስፖርት የካምፖሎጂ ወጎች ላይ እንደዚሁ የክብር እንግዳ አድርጊያት ቆይታ ነበረንና በርካታ ነገሮችን አጫውታን ትልልቅ ህልሞች እንደነበሯት እንደዚሁ ለስፖርት ቤተሰቡ ስትገልጽ ነበረ። በቃላቸው ነው። ወላጆችን በማስተባበር ታዳጊዎችን አሁን ለቁም ነገር እያበቁ ነው የሚገኙት። የሀገር ቤቱን ትተን በባህር ማዶ ራሱ ገበያው ላይ ለመሳተፍና ኢትዮጵያን talent ኡ ያላቸው ስፖርተኞች እንዲጠቀሙ በማድረግ እዛ ገበያ ላይ ሰብረው እየገቡ ነው የሚገኙትና ከዚህ ቀደም በግል እድል ያመጡላቸው ተጫዋቾች ነበሩ። ወደ አውስትሬሊያ የተላከ ተጫዋች አለ። እንደዚሁ ወደ ኖርዌይም በተመሳሳይ የነበሩ ተጫዋቾች እድል እንዲያገኙ ተደርጓል እና ጠንካራ የወላጅ ኮሚቴ ያላቸው፣ ወላጆቻቸውም የስፖርተኞቹ ወላጆችም እንደዚሁ ከአካዳሚው ጋር በቅርብ ርቀት ነው የሚሰሩት። መደበኛ ትምህርታቸው ላይም እንደዚሁ ትኩረት እንዲያደርጉ፣ በእግር ኳሱ ብቻ ዘንብለው ሰነፍ ስፖርተኛ እንዳይሆኑ፣ academically ም ብቁ እንዲሆኑ እንደዚህ አይነት ስልጠናዎችን እየሰጡ ነው የሚገኙትና ከዚህ ቀደምም በተደጋጋሚ የሀገር ውስጥ በርካታ ሚዲያዎች ዘግበዋቸዋል፣ ሽፋን ሰጥቷቸዋል። ናሁ ስፖርት ደግሞ በይበልጥ ከምስረታው ጀምሮ ይሄ አካዳሚ ወደ ላቀ ደረጃ እንዲደርስ የሚዲያውን ሚና በመወጣት እንግዲህ ብዙ ዘገባዎችን ወደ ስፖርት ቤተሰቡ ሲያደርስ ነበርና እንደዚህ አይነት አካዳሚዎች፣ ጠንካራ አካዳሚዎች በመኖራቸው እጅግ በጣም ደስተኞች ነን። እኛም እንደዚህ ጠንክረው የሚሰሩና ለሀገር ኢትዮጵያ ለምትገኝበት የእግር ኳስ ደረጃ የሆነ ጠጠር ማዋጣት የሚችሉ አካዳሚዎችን ማበረታታት ያስፈልጋል ተብሎ ነው እምነት ያለው እንደኛ የስፖርት editorial ማለት ነውና እንደኛ station ም ጭምር ማለት ነው። ትላንትና እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ክቡር አቶ ኢሳያስ ጅራ በክብር እንግድነት ተገኝቷል። ከዚህ ቀደምም የፌዴሬሽኑ ሰዎች፣ የስራ አስፈጻሚዎችም የተገኙበትን አጋጣሚ ተመልክቻለሁ። ባለፈውም ዓመት እንደዚሁ ለአካዳሚው ሰልጣኞች ዓመታዊ እውቅና በሚሰጥበት ሰዓት ላይ የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን technical director የነበሩት ኢንስትራክተር ዳንኤል ገብረ ማርያም ነበሩ። ያኔ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ጊዜያዊ አሰልጣኝ እንደነበሩ ይታወሳልና እነሱንም invite አድርገዋቸው እንደዚሁ አካዳሚው ላይ የታዘቡትንና የአካዳሚው ቁመና ትልቅ ደረጃ መድረስ እንደሚችል አመላካች ነው ብለው ለናሁ ስፖርት እንደዚሁ ሰጥተው ነበር ሀሳባቸውን ማለት ነው። እና ትላንትም እንግዲህ የፌዴሬሽኑ ፕሬዚደንት አቶ ኢሳያስ ጂራ በመድረኩ ላይ ንግግር አድርገው ነበርና ታዳጊዎች ጥረት ማድረግ አለባቸው። እዚሁ አዲስ አበባ ላይ፣ እዚሁ ኢትዮጵያ ላይ በሚደረግ ጨዋታ ብቻ አይደለም መርካት ያለባቸው፣ ባህር ማዶም ገብተው ውጤታማ መሆን መቻል ይችላሉ። ትምህርታቸው፣ መደበኛ ትምህርታቸውንና ስልጠናቸውን ማድረግ ከቻሉ። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ሁልጊዜም በሀቀኝነትና ታዳጊዎችን መሰረት ያደረገ እንቅስቃሴ በትጋት ለሚሰራ አካዳሚ ሁልጊዜም የቻለውን ሁሉ ያደርጋል። አሁንም የምትሰሩት ስራ ጥሩ ቁመና ስላለው፣ ጥሩ ነገር እየሰራችሁ ስላላችሁ አክብረናችሁ በተጣበበ ጊዜ መተን ንግግር እንድናደርግ ፈቅደናል። አብረንም ለመስራት ወደፊትም ብዙ እቅዶችን ይዘናል ሲሉ እንግዲህ ሀሳቦቹን ገልጿል። ከዛ ባለፈ ወደ አውሮፓ ሲሄዱ አውሮፓ ላይ ያለውን አጠቃላይ የእግር ኳስ ባህልና በውድድሩ ላይ የሚመለከቷቸውን ነገሮች ይዘው መጥተው ክፍተታቸውን ተመልክተው የበለጠ ለመስራት ያስችላቸዋል የሚል ሀሳብ ሰጥቷል እና እስኪ የፌዴሬሽኑ ፕሬዝደንት የሰጡትን የተወሰነ ነገር አድምጠን እንመለስ።
በእግር ኳሳቸው ያደጉ የምዕራብ አፍሪካ ሀገራት ተመሳሳይ ስራ ነው የሚሰሩት። በአንድ ሀገር ውስጥ ከ5,000 እስከ 10,000 የሚደርስ በግል ባለሀብቶች የሚያዙ የስልጠና ማዕከላት ወጣቶች የሚያድጉበት፣ ከዛም ወጣቶቹ ወደ አውሮፓ ሀገራት ወደሚገኙ የተለያዩ ሀገራት አካዳሚ በማዘዋወር የሀገራቸውን እግር ኳስ ይደግፋሉ። ስለዚህ ይህንን ስንቅ ይዛችሁ ስትነሱ በመጀመሪያ አባይ እኔ አሰልጣኝ ብቻ ትመስለኝ ነበር። የተቋሙን ባለቤት መሆኗን አሁን ነው የምሰማው። እንዲህ አይነት ጠንካራ ሴቶችን ማበረታታት፣ ከነሱ ኋላ ደግሞ ጠንካራ ወላጆች ኖሯቸውም ሳይኖራቸውም ለልጆቻቸው ካላቸው ቀንሶ እዚህ ላይ ድጋፍ ማድረግ መቻል እጅግ በጣም ለሀገር contribute ማድረግ ስለሆነ ልትኮሩ ይገባችኋል ማለት እፈልጋለሁ። ከዛ ውጪ በፕሮግራማችሁ ዛሬ የበጋውን ውድድር መዝጊያ፣ የክረምት መክፈቻ፣ ሁለተኛ ወደ አውሮፓ የሚሄዱ ልጆች ሽኝት ነው የሚለው እና የመጨረሻው ላይ ትኩረት አድርጌ አንድ መናገር የምፈልገው አውሮፓ መሄድ ብቻ የመጨረሻ ግብ አድርጋችሁ አትያዙ። የመጨረሻና ትልቁ ከፊት የሚጠብቀን ፎርቹን አካዳሚ በአመት ውስጥ ስንት ልጅ ወደ አውሮፓ አካዳሚ ማዘዋወር ችሏል የሚል goal set አድርገን ይህን ስንቅ ሰንቀን ስራ መስራት መቻል አለብን። እነኚህ ልጆች ወደዛ አካዳሚ ሲዘዋወሩ ወደ አዲስ experience ይሄዳሉ። ከዛ ራሳቸውን ይጠቅማሉ። ከፍ ወዳለው ደረጃ ሲያድጉ ሲመለሱ ደግሞ ሀገርን ይጠቅማሉ። አሸናፊ ብሔራዊ ቡድን የሚፈጠረው በህብረት አቅዶ በመስራት ነው። ስለዚህ ምንም ነገር ለሚሰራው ቤት አንድ ማገር ሳናቀብል ለምንድን ነው ይህ ቡድን እንደዚህ የሆነው ለሚለው መልስ የሚሰጥ ስራ ነው እየሰራችሁ ያላችሁት። በርትታችሁ ስሩ። የኢትዮጵያ እግር ኳስ ፌዴሬሽን ሁሌም እንደሚያደርገው ከአቅሙ በፈቀደ መጠን ከዚህ አካዳሚ ጎን ነው ያለው። በርቱ። ከአሰልጣኞቹም በላይ አሰልጣኞቹ ስራቸውን እየሰሩ ነው። Passion ም ስላላቸው በዚህ ውስጥም ስላለፉ ከነሱ ውጪ ግን እናንተ ወላጆች ትኩረት ሰጥታችሁ በዚህ ደረጃ ድጋፍ መስጠታችሁ እጅግ የሚያስመሰግን ነው። ሊለመድ የሚገባ ነው። ወደ ሌላ አካባቢ ሊስፋፋ የሚገባ ስለሆነ በርቱ ማለት ፈልጋለሁ። አሰልጣኞች፣ ባለቤት የሆናችሁ ጠንክሮ መስራት ያስፈልጋል። ልጅ ላይ ለውጥ መምጣት መቻል አለበት። ዛሬ ይሄ ልጅ ሲጀምር 60 ሜትርን በስንት ሰከንድ ነው የጨረሰው? የዛሬ ዓመትም ዛሬ በጀመረበት የሚጨርስ ከሆነ progress የለም ማለት ነው። ስለዚህ በዚህ ደረጃ ነው ልጆቻችንን እየለካን skill ኣቸውን እያሳደግን ነው መሄድ የሚገባን። ዝም ብሎ አካዳሚ ሂዶ መጣ ሄደ መጣ ለውጥ ከሌለ አይሆንም። ለውጥ ነው የሚፈለገው። ስለዚህ ሰልጣኞች ትኩረት ሰጥታችሁ በዚህ ደረጃ ወደ ውጭም ስትሄዱ በተመሳሳይ እድሜ 15 16 ላይ ያለው እድሜ የአውሮፓ ልጅ በምንድን ነው አንተን የሚበልጠው? አይተህ መምጣት መቻል አለብህ። So እኔ ደግሞ ማሟላት የሚገባኝ ምንድን ነው የሚለውን ልጆቹ በዚህ ደረጃ ትኩረት መስጠት አለባቸው። ከምንም በላይ ግን ጎበዝ እግር ኳስ ተጫዋች ጎበዝ ተማሪ ነው የምንፈልገው። ስለዚህ ትምህርትን ወደ ጎን ትቶ ኳስን ብቻ የሚያባርር ዜጋ መፈጠር መቻል የለበትም። በእውቀት ኳስ የሚጫወት ልጅ፣ በትምህርቱ ጎበዝ የሆነ ልጅ ነው መፍራት ያለበት። አካዳሚው በዚህ ላይ ትኩረት መስጠት አለበት። ቤተሰብም የነገ ተስፋ ስለሆኑ እነኚህ ልጆች በዚህ ትኩረት አድርጋችሁ ትሰራላችሁ የሚል እምነት ነው ያለኝ። እንዲሁ ከተነሳው ምክር ብጤ ለግስ ብዬ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልሰናል። እንግዲህ የፌዴሬሽኑ ፕሬዝደንት አቶ ኢሳያስ ጂራ ይህንን ንግግር ካደረጉ በኋላ የኬክ ቆረሳ አከናውነዋል። ዓመታዊ ክብረ ባህላቸውም ስለነበረ እንግዲህ የአካዳሚው ሰልጣኞች ማለት ነው። በጣም የሚገርመው ነገር እዚህ አካዳሚ ላይ የተመለከትናቸው ጥሩ ጥሩ quality ያላቸው ነገሮችን ተመልክተናል። ወደ ሌላ ፕሮጀክቶችና አካዳሚዎችም እንዲዛመቱና ተሞክሮ እንዲወስዱባቸው የምንፈልጋቸው ነገሮች ማለት ነው። ስፖርተኞቹ እጅግ በጣም ጨዋነት የተሞላበት ስነስርዓት ነው ሲያደርጉ እየተመለከትን የምንገኘው። ለአንድ ስፖርተኛ ስፖርታዊ ጨዋነት ወይም ደግሞ ስነስርዓት ምን ደረጃ ሊያደርስ እንደሚችል እንግዲህ በአውሮፓውያኖቹ እየተመለከትን እንገኛለን። መደበኛ ትምህርታቸውን ወላጆቻቸውን የሚያከብሩበት ሂደትን እንመለከታለን እና እዚሁ ሀገር ደግሞ አትሌቶቻችን በጣም የሚገርም ምሳሌ መሆን ይችላሉ። በዓለም አቀፍ አደባባይ ትልልቅ ሽልማቶችን መጎናጸፍ የቻሉ አትሌቶቻችን ዛሬ እንግዲህ ራሳቸውንም አክብረው ቤተሰቦቻቸውንም አስከብረው ሀገርንም አስከብረው በምን አይነት ሁኔታ ላይ እንደሚገኙ እናውቃለንና እንደዚህ አይነት quality አይተንባቸዋል። ጠንካራ የወላጅ ኮሚቴ ያለበት አካዳሚ እንደሆነም እንደዚሁ ተመልክተናልና አካዳሚውን መስርተው ለእንዲህ አይነት ደረጃ ያበቁትን እንደዚሁ አሰልጣኝ አባይነሽ አራጋውንና ባለቤቷን ደግሞ አቶ ወይም ደግሞ አሰልጣኝ ፍሬዘር እሸቱ ደግሞ እንደዚሁ አካዳሚውን አስመልክተው ደግሞ የሰጡትን ሀሳብ ደግሞ ተከታትለን እንመለስ እስኪ።
የዛሬውን መድረክ ለየት የሚያደርገው ያው እንደተናገርከው አመታዊ እውቅና ፕሮግራም ለ6 ዓመታት አድርገናል። በተመሳሳይ የክረምት መክፈቻም እንደዛው ማለት ነው። ግን ያው ዘንድሮ ለየት የሚያደርገው በሁለት ቡድን ወደ አውሮፓ ለውድድር ስንሄድ የመጀመሪያችን ነው። በ under 17 እና በ under 18 ማለት ነው። ስለዚህ እሱ እንደ ክለብም ያው ትልቅ success ስለሆነ እሱ ለየት ያለ event ያደርገዋል ማለት ነው። የምንወዳደርበት የእድሜ category ከ17 ዓመት በታችና 18 እስከ 19 ዓመት በታች በሚል እድሜ ነው። ስለዚህ 18 እስከ 19 የሚለው ማለት ከ18 ዓመት በታች ያሉ ልጆች መሳተፍ ይችላሉ። ግን እስከ 19 ዓመትም limit አለው ማለት ነው። 17 ዓመት በታች የሚለው ደግሞ ከ17 ዓመት በታች ያሉ ልጆች ብቻ ናቸው መሳተፍ የሚችሉት። ስለዚህ በ age category ነው በ17 ዓመት በታችና majority ው በ19 ዓመት በታች ባለው ውድድር ማለት ነው። ውድድሩ ያለው ፋይዳ ያው እንደ ሀገር፣ እንደ ማህበረሰብ፣ እንደ ክለብ ውጤት ያው ያስደስተናል።
እንደ ማህበረሰቡ የሚጠብቀው ነገር ስለሆነ ማለት ነው። ግን እንደ አካዳሚ ደግሞ ultimate goal ኣችን እዛ ውድድር ላይ ስንት ልጅ አይን ውስጥ ገባልን ነው። ስንት ልጅ ታየልን፣ ስንት ልጅ ተስፋ ኖረው፣ ስንት ልጅ እንደገና ለስካውት ተጠራ፣ ስንት ልጅ እድል ተሰጠው የሚለውን ነው ጀጅ የምናደርገው። ከዛ ባለፈ ደግሞ እነዚህ ልጆች እድል ካገኙ እሰየው፣ ከተመረጡ ወይ ደግሞ የስካውት እድል ካገኙ የምልመላ እድል ጥሩ አጋጣሚ ነው። ያም ግን ካልሆነ ልጆቹ ያው አውሮፓውያኖች ኳሳቸውን እናውቀዋለን። ስለዚህ ጥሩ ትምህርት ወስደው ጥሩ lesson ወስደው ራሳቸው ላይ ይሰራሉ። ያ ነው የኛ ultimate goal። ምክንያቱም አዎ፣ ልጆች ምን ይቀራቸዋል?
የሚቀራቸውንም ለማወቅ።
እዚህ አሁን ሙሉ ነን ብለው ያሉ ልጆች ትክክለኛ ኳስ ያለበት ቦታ ስንሄድ ልክ ላይሆን ይችላል። ከ physical appearance ጀምሮ ያለን ልዩነት አለ እኛና አውሮፓውያን። ስለዚህ እሱን lesson ወስደው እንዲመጡ technical ም tactical ም psychologically ም buildness ትምህርት ወስደው እንዲመጡ እንፈልጋለን።
ያው ከአሁን በፊት የተለያዩ ተጫዋቾችን እንደዚህ በውድድር ሳይሆን ልጆች እንዲሞክሩ እያደረግን የተለያዩ ተጫዋቾችን ከአሁን በፊትም እናንተ ላይ በነበረው interview የተወሰኑ ተጫዋቾችን ልከናል። ወደ ኖርዌይ፣ አውስትራሊያም ልከናል። አሜሪካም ሄደ ተጫዋች አለን፣ እዛ የሚጫወት ልጅ አለን እና አሁን ግን ያው tournament ነው። ስለዚህ እዛ tournament ላይ skillful የሆኑ ልጆች ከቻልን እግዚአብሔር ከረዳን የሚታዩበትንና የሚመረጡበትን እድል እንዲሆን መልካም ምኞታችን ነው። ከዛ ውጭ ደግሞ ትልቅ experience ለማግኘት ነው የምንሄደው ማለት ነው። ያው እንደምታውቁት እንግዲህ እኛ ጋር ያሉ ልጆች ታዳጊዎች ናቸው። ታዳጊዎች ደግሞ ከወላጅ ፈቃድ ውጭ ምንም ነገር ማድረግ አይችሉም። እኔ እውነት ለመናገር እንደ ኦፖርቹኒቲ እግር ኳስ ፕሮጀክት፣ እንደ ኦፖርቹኒቲ እግር ኳስ አካዳሚ ወላጆች እጅግ ለኛ በጣም መልካሞች፣ በእነሱ በኩል በጣም እድለኞች ነን ማለት እፈልጋለሁ። አሁንም በናሁ ቴሌቪዥን ስም ወላጆችን እጅግ በጣም አድርጌ ማመስገን እፈልጋለሁ። የኦፖርቹኒቲ እግር ኳስ አካዳሚ ሁሉም ወላጅ እኛ ጋር በጣም ጥሩ ወላጅ ነው። ልጆቻቸው ልዩ የሆነ ክትትል ነው የሚያደርጉት። እኛ ጋር እንደምታዩት ነው፣ ድባቡን እንደምታዩት መቼም ከኛ የማይለዩ ናቸው። እጅግ በጣም አድርገን እናመሰግናለን።
ተመልሰናል። እንግዲህ ትላንት የተገኘንበትን የስፖርት እውነት ወደ እናንተ እያደረስን ነው የምንገኘው። ትልቅ እድል ነው ለተጫዋቾቹ የሚከፍተው ተብሎ ነው የሚጠበቀው። ወደ አውሮፓ በሚጓዙበት ሰዓት ላይ ገና ወጣቶች ናቸው። ከ17 ዓመት በታችና ከ18 ዓመት በታች አካባቢ ያሉ የእድሜ category ላይ በሚደረገው ውድድር ነው እንግዲህ ዴንማርክ ላይ በቀጣዩ ቀናት ይደረጋል። ሐምሌ 12 ነው ቀደም ሲል እንደገለጽኩላችሁ እንግዲህ የ coaching staff አባላቶችና ተወዳዳሪ ስፖርተኞች የሚያመሩት ማለት ነውና ትላንትና በአጠቃላይ የሽኝት ስነ ስርዓትና በአጠቃላይ ውድድሩን የተመለከተ ገለጻ ነበር አካዳሚው ሲያደርግ የነበረው ለወላጅ ቤተሰቦችና ለሰልጣኞች ወላጅ ቤተሰቦችና እንደዚሁ ለሚዲያ አካላት ማለት ነውና ትላንትና እንግዲህ ብዙ ማሳያዎች አሉ። እንግዲህ ከዚህ ባለፈ ደግሞ በተጨባጭነት የምንመለከታቸው ነገሮች አሉ። ለአውሮፓ ክለቦች ምልመላ እድል እንዲያገኙ እያመቻቹ ነው የሚገኙት። አሁን ደግሞ እንደ ቡድን ነው ለመጀመሪያ ጊዜ ወደ አውሮፓ እየተጓዙ የሚገኙት። በዚህ በሀገር ቤትም የሚጫወቱ ተጫዋቾችን እያፈሩ ነው የሚገኙት። ለምሳሌ ማርያማዊት ታጠቅ በኢትዮጵያ ቡና እግር ኳስ ክለብ ውስጥ በዚህ አካዳሚ ውስጥ አልፈው ቁም ነገር ደረጃ ላይ መድረስ ከቻሉ እንስት እግር ኳሰኞች መካከል አንደኛዋ ማርያማዊት ታጠቅ ብዙ የእግር ኳሱ ቤተሰብ ያውቃታል። በቀጣዩ ዓመታት በኢትዮጵያ ብሔራዊ ቡድን ከምንመለከታቸው እንስት እግር ኳሰኞች መካከል ጥሩ ህልም ያላቸውና ጥሩ የእግር ኳስ ክህሎት ካላቸው ተጫዋቾች መካከል አንደኛዋ ናትና ትላንትና እንግዲህ ያለፈችበት አካዳሚ ይሄን አይነት እድል ይሄን አይነት ስኬት ሲጎናጸፍ እንኳን ደስ አላችሁ ለማለት ከወላጆቿ ጋር ተገኝታ የድሮ የቡድን አጋሮቿን ለማበረታታትና እንደዚሁ ተገኝታ ነበርና ትላንትና ናሁ ስፖርት ከእሷ ጋርም ቆይታ አድርጓል። ከዛ ባለፈ እንደዚሁ በዚሁ አካዳሚ ውስጥ እየሰራች ደግሞ ጥሩ አፈጻጸም ከነበራቸው ስፖርተኞች መካከል academically በመደበኛ ትምህርታቸውም እንደዚሁም ደግሞ በአካዳሚው በሚሰጣቸው እግር ኳሳዊ ስልጠና ላይ ጥሩ አፈጻጸም ከነበራቸው ሰልጣኞች መካከል ብሌን ጌቱም እንደዚሁ አለች እና ማርያማዊትና ብሌን ጌቱ እንደዚሁ ከናሁ ስፖርት ጋር በነበራቸው ቆይታ አካዳሚውን የተመለከተ ሀሳባቸውን የገለጹበትን እንደዚሁ ቃለ ምልልስ ደግሞ የተወሰነውን ሰምተን እንመለስ እስቲ።
ያው ፎርቹኔት አካዳሚ በ2015 እዚህ ቡድን ተቀላቅያለሁ እና በሚገርም ሁኔታ ጥሩ ለውጦችን አይቼ ለኢትዮጵያ ቡና አብቅተውኛል። አሁንም በኢትዮጵያ ቡና 2 ዓመት እያሳለፍኩኝ ነው ያለሁት እና በጣም ጥሩ የሆነ ለውጦች አይቻለሁ እዚህ በመግባቴ እና ለዚህ የሚያደረሱኝ እነሱ ናቸው እና በጣም ምርጥ አካዳሚ ነው። ያው እዚህ አካዳሚ ለሁሉም ጾታ እኩል ይሰጣሉ እና training ኣቸው በጣም አሪፍ ነው። እነሱም የሚሰሩት ልጆች ላይ ለውጥ ለማግኘትና ለሀገራችን ትልቅ ተጫዋቾችን ማፍራት ነውና በጣም ትልቁ ሚና እየተጫወቱ ይገኛሉ እና ሊበረታቱ የሚገቡ አካዳሚዎች ናቸው እና እነሱም ላመሰግን እወዳለሁ በዚህ አጋጣሚ። ያው ከኔ ትልቅ አላማ አለኝ። የኢትዮጵያን ወክዬ ብሔራዊ ቡድን መጫወት አላማ አለኝ። እሱንም ካሳካው በኋላ የውጭ ሀገር ሄጄ ሀገሬን ማስጠራት፣ ወላጆቼንና ኮቾቼን ማስጠራት እፈልጋለሁ እና ከማራማዊት ብዙ ጠብቁ።
እሺ፣ ስሜ ብሌን ጎይቶ ይባላል። የፎርቹኔት ሶከር አካዳሚ ሴት ተጫዋች ነኝ። አዎ፣ እኔ team ኡ ከተመሰረተበት ጊዜ ጀምሮ ነበርኩኝ። መስራች ከሚባሉት ሴቶች ውስጥ አንዷ ነኝ። ያው ፎርቹኔት እንደሚታወቀው ከ team ም በላይ እንደ የቤተሰብ አቅርቦታቸው አለ። የቤተሰብ አቅርቦታቸው እንደ ወላጅ ነው የሚያዩን። እግር ኳስ ብቻ አይደለም የሚያሰለጥኑን። School of football school of life የሚለው እንትን ይገልጽልናል። አካዳሚው ራሱ support ያደርገናል። ምንድነው በእግር ኳሱን ስንሰራ በትምህርታችን እንዳንቀንስ support ስለሚያደርገን አሁን እኔ ከአካዳሚ ጋር ምንም የተጋፋኝ ነገር የለም። ሰዓቴን እያመቻቸውኝ ሁሉ ነገር safe አድርጌ እርኩኝ። የብሔራዊ ቡድን ተጫዋች ነው ሎዛ አበራ።
ሎዛ አበራ አድናቂ ነሽ?
አዎ።
እሺ፣ የምትደግፊው ክለብ አለ?
አዎ፣ ዩናይትድ።
ማንቸስተር ዩናይትድ።
አዎ።
ከሀገር ቤት ፎርቹኔት ነው?
አዎ፣ ፎርቹኔት፣ ከዚህ ሀገር ፎርቹኔት። ፎርቹኔት ለሴቶች በጣም ትልቅ ትኩረት አላቸው። እንደ ሴትነታችን አላ ስለማይፈቀድ ብዙ ጊዜ ምናምን ነገር ያለውን ችግር ስለሚያውቁ በጣም support ያደርጉናል፣ በጣም manage ያደርጉናል። በአቅርቦት፣ በእቃ ምናምን፣ በ material አቅርቦት ራሱ ለኛ ነው ቅድሚያ የሚሰጠን። Everything ለኛ ነው ቅድሚያ የሚሰጠን። እዚህ team ውስጥ ስላለን በጣም ደስተኛ ነን።
የፎርቹኔት ሶከር አካዳሚ የእግር ኳስ ማሰልጠኛን ተቋም ነው እየቃኘን የምንገኘው። እንግዲህ ይህ ተቋም 350 በላይ ሴትና በሁለቱም ጾታ በተለያዩ የእድሜ category ከታዳጊዎች ጀምሮ እስከ ወጣቶች ድረስ እንግዲህ እያበቃ ለዓለም ገበያ እያቀረበ ነው የሚገኘው። እንግዲህ በቀጣይ በኢትዮጵያ እግር ኳስ ላይ ደግሞ የሚያሳድረው ተጽዕኖ እጅግ በጣም ከፍተኛ ሊሆን እንደሚችል እየተገለጸ ነው የሚገኘው። ለኢትዮጵያ ክለቦች የሚያበረክቷቸው ተጫዋቾች አሉ። ስለዚህ ከክለቦች ጋር ያላቸውንም ትስስር በደንብ እያጠነከሩ ነው የሚገኙት። ለምሳሌ ኢትዮጵያ ቡና እግር ኳስ ክለብ በደንብ እየረዳቸው ይገኛል። ከሜዳ ከአንዳንድ ጉዳዮች ጋር በተያያዘ እንደዚሁ ቀደም ሲል እንግዲህ አሰልጣኝ አባይነሽ አራጋው እንደዚሁ ምስጋናዋን ስታቀርብ ነበረ። ሌሎችም የኢትዮጵያ እግር ኳስ ፌዴሬሽንም እንደዚሁ ሲመሰገን የነበረበትን አጋጣሚ ተመልክተናልና እንደዚህ ተክለ ቁመና ያላቸውንና ወጣቶችን ታዳጊዎችን መሰረት ያደረገ የነገውን ትውልድ እያፈሩ የሚገኙ የስፖርት አካዳሚ መበረታታት አለባቸውና የኢትዮጵያ እግር ኳስ ፌዴሬሽንም በቀጣይ የተለያየ የቁሳቁስ እንደዚሁ እገዛ እንደሚያደርግላቸው፣ አሁን ደግሞ ወደ ዴንማርክ የሚያምራው ተቋምን ማን ነው ስፖርተኞች ደግሞ የኢትዮጵያን ልብስ የሚገልጽ ወይ ደግሞ ውድድሩን የሚገልጽ ልብስ ለብሰው እንዲሄዱ እንደዚሁ የስፖርት ትጥቅ ድጋፍ እንዳደረጉላቸውም እየተገለጸ ነው የሚገኘው። ከወላጆችስ ጋር ከስፖርተኞቹ ከሰልጣኞቹ ወላጆች ጋርስ ያላቸው ሚና ምን ይመስላል? ቁርኝታቸው ምን ይመስላል? አንዳንድ ጊዜ እንግዲህ ወላጆች ወደ አካዳሚ ሲልኩ ስጋቶች ይኖሩባቸዋል። ልጄ ምናልባት ሊበላሽ ይችላል የሚል ቁጥጥር ምን አይነት ነው የቁጥጥራቸው ሂደት የሚለውን ነገር investigate ማድረግ ይፈልጋሉ። በተግባር ደግሞ ሆኖ ሲያገኙት ሙሉ ለሙሉ ልጆቻቸውን እዛ ተቋም ውስጥ እንዲሰለጥኑ ኃላፊነት ሰጥተው ይመጣሉና ትልቅ ኃላፊነት ነው ያለው። በወላጆችና በአሰልጣኞች መካከል የሚኖረው ቁርኝት ደግሞ አስተማማኝ መሆን አለበት። ሰልጣኞችም ወላጆችም ልባቸው እርፍ ብሎ እንደዚህ አይነት ስልጠናዎችን እንዲከታተሉ ማለት ነውና ስለ አካዳሚው እስኪ የሰልጣኞች ወላጆች ምን ይላሉ? አቶ በቃሉ ታደሰና እንደዚሁ ደግሞ ወይዘሮ መሀሌት ከበደ ከናሁ ስፖርት ጋር ቆይታ አድርገው ነበርና አካዳሚውን በተመለከተ ያላቸው ምልከታ ምን ይመስላል? እስኪ የእነሱን ሀሳብ ተከታትለን እንመለስ።
ስሜ ወይዘሮ ማህሌት ከበደ ይባላል። በፎርቹኔት አካዳሚ ሁለት ልጆች አሉኝ የሚሰለጥኑ፣ የእነሱ ወላጅ እናት። አካዳሚው ከወላጆች ጋር ያለው ግንኙነት ቤተሰባዊነት ማለት እንደ አካል ነው የምንተያየው። ልጆቻችን ልጆቻቸው ናቸው። አንዳንዴ እንዴት ነው ሙያ ግዴታ ሆኖብን የምንሰራቸው ስራዎች አሉ። ባለሙያ ስለሆንን የምንሰራቸው፣ ሙያችንን ወደን ደግሞ ስንሰራ ግን ልዩነት አለ። ፎርቹኔት እኔ አካዳሚ coach ኦች ወይ አሰልጣኞች ልጆቹን ወደው ከሙያቸው ባሻገር ልጆቹን ወደውና ሙያቸውን ወደው ነው የሚያሰለጥኑት። ስለዚህ እኛ ደግሞ ልጆቻችን ሲወደዱልን ውስጣቸው ያለው ብቃት ተገልጦ ስናየው እጅግ በጣም ደስ ይለናል። ወላጅ ስትሆን ሁልጊዜ ልጅህ ነገውን የሚያሳየው destiny ው ላይ የሚያደርሰው ሰው ትፈልጋለህ እና ይለያል። እውነት ለማለት አይደለም። በልዩነት ልጄ ከልጅነቱ አካዳሚ ነው መሰልጠን የምፈልገው ይለኛል። ፕሮጀክት አልገባም እና ልዩነቱ ስለማይገባኝ እኔ ምንድን ነው ልጄ ስለው አይ አካዳሚ ላይ ውጪ የመታየት እድል ይኖረናል እንደዚህ ሲለኝ፣ እድሉም ቢመጣ እንደዛ በአግባቡ ልጆቻቸውን አሳልፈው የሚሰጡ የሉም እለው ነበረ። ይሄ ግን ራሴን ያረምኩበት ፕሮጀክት አካዳሚ ነው። ለምን እድሉን አንድም ሰው የውጭ ሰው ሳይቀላቀልበት የፎርቹኔት የሰለጠኑ ብቃት ያላቸው፣ ከብቃታቸው ቀጥሎ ወላጅ voluntary የሆነበት ብቻ ጉዞ፣ በቃ የተሰጠውን እድል ለሚገባው ነገር አሳልፎ የሰጠ፣ ለሚገባው ለልጆቹ አሳልፎ የሰጠ አካዳሚ ነው። ስለዚህ ይሄ ልዩነት ያለ ሁለት ልጆች ናቸው ያሉኝ ብያለሁ ስጀምር። የመጀመሪያው ልጄ በትምህርቱ ትንሽ ዝቅተኛ ነበረ። ፎርቹኔት ከገባ ወደ ደረጃ መምጣት ጀምሯል። ለምን ካልከኝ እዚህ ሽልማት ላይ አሁን ዛሬ አጋጣሚ ስለሆነ ስለተደራረበ ስለነበርኩበትም አይሸለሙም እንጂ በትምህርቱም የላቀ ውጤት የሚያመጣ ልጅ ለብቻው ይሸለማል። ትምህርት ውጤታቸውን ሁልጊዜ በ quarter እንጠየቃለን፣ አምጡ እየተባለን ማለት ነው። አሁን half semester ላይ እንልካለን፣ ልጆቹ ይዘው ይሄዳሉ። ስለዚህ coach ኦቹ ያናግሯቸዋል። ልጅ ደግሞ ውስጡ ያለውን ነገር የሚያወጣለትን ሰው ከወላጅ ይልቅ ይሰማል እና አሰልጣኞቹን በጣም ስለሚሰሙ እነሱ ጋር በሁሉ ነገር ብቁ ሆነው ለመታየት ሲሉ ልጆቹም በጣም እየጠነከሩ በእውነት አሁን የመጀመሪያ ልጅ ወደ ደረጃ መምጣት ጀምሯል።
እንግዲህ ከፎርቹኔት አካዳሚ ጋር ያለን ቆይታ almost ልጄ ዮሐንስ በቃሉ ላለፉት 4 ዓመታት እዚህ አካዳሚ ላይ ነው የቆየው። እንግዲህ በባህሪም በትምህርት እንትኑም ጥሩ performance ላይ ያለ ልጅ ነው። በፊት ደካማ የነበረ፣ አሁን ግን እዚህ ፎርቹኔት አካዳሚ ላይ መሳተፍ ከጀመረ በአካላዊም በአእምሮውም ጥሩ እንትን ያለ፣ አሁን even ትምህርት ላይም ጥሩ performance ያሳየ ተማሪ ሆነዋል እና ክለቡ ላይም አለ፣ እዚህ የፎርቹኔት አካዳሚ ላይም ጥሩ እየተጫወተና በጥሩ performance ላይ ያለ ልጅ ነው እና አካዳሚውን ከልብ ነው የምናመሰግነው።
ያው አካዳሚው እንግዲህ ትውልድ እየቀረጸ ይገኛል። የመጨረሻ እናድርገውና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ዛሬ በክብር እንግድነት ተገኝቷል እና እንደ ሀገር ያው የእግር ኳስ ደረጃችን የት እንዳለ ይታወቃል። ምን መደረግ አለበት? አሁን ብዙ ታዳጊዎችን እየተመለከትን talent ያላቸው ከስፖርት ማዘውተሪያ ስፍራ ጋር በተያያዘ አንዳንድ ጉዳዮች ላይ መንግስትም ፌዴሬሽኑ ምን ማድረግ አለበት እነዚህ አካዳሚዎችን ለመርዳት?
በጣም ጥሩ፣ አመሰግናለሁ። አቶ ኢሳያስ እንግዲህ ፕሬዚዳንት በመጡ ሰዓት ተቀብለናቸው ቁጭ ብለን ስናወራ የነበረው ነገር ይህንን ነው። መንግስት እንደ መንግስት ይህን አካዳሚ መደገፍ አለበት። ወላጅ እንደ ወላጅ፣ ህብረተሰቡ በደንብ ይህን አካዳሚ መደገፍ ማለት indirect ልጆችን መደገፍ ነው፣ ሀገርን መደገፍ ነው እና ቢያንስ በኪራይ እንትን ማለት የለባቸው፣ መሬት ተሰጥቷቸው ትልቅ አካዳሚውን አስፍቶ በሀገርም በዓለም አቀፍም እንዲታወቅና ተጫዋቾቹን በደንብ ጥሩ ብቃት ያላቸው ተጫዋቾችን ለማፍራት መደገፍ አለባቸው። ምክንያቱም በኪራይ ብዙ ርቀት አትሄድም። መሬት ካላቸው ሰፊ የሆነ ካምፕ ተፈጥሮ ልጆቹ እዛው ጋር dorm ተደርጎላቸው ምግባቸውን፣ ሁሉ ነገራቸውን፣ performance ኣቸውን እዛ ጋር በደንብ በቅርብ መከታተልና ጥሩ ተጫዋቾች ማፍራት ይቻላል። ለሀገርም ለክለቦችም፣ ሀገር ውስጥ ላሉ ክለቦችም ብሎም ለዓለም አቀፍ ለሆኑ ክለቦችም እነዚህ ልጆችን ማቅረብ የሚቻልበት means መፈጠር ይችላል። ስለዚህ ይህን አካዳሚ መንግስት በደንብ support ሊያደርገው ይገባል ብለን አደራም ጭምር ነው አቶ ኢሳያስ የሰጠናቸውና የግድ መደገፍ አለበት እላለሁ።
እንግዲህ የዚህ የፎርቹኔት ሶከር አካዳሚን የተመለከተ መረጃችን ይህንን ነው የሚመስለው። ከሞላ ጎደል እንግዲህ በምሽቱ የስፖርት ዜና ወጃችን ላይ ደግሞ ዝርዝር ሀሳቦችን በዜና ዘገባ መልክ ወደ እናንተ የምናደርስላችሁ ነው የሚሆነው። ትላንትና ግን የታዘብናቸው አንዳንድ የማጠቃለያ ሀሳቦችን እንስጥ። ስፖርተኞች ሁልጊዜም ስነ ምግባርን ማስቀደም መቻል አለባቸው። ገና ወደ ግቢው ስትገቡ እኔ በተደጋጋሚ ሄጄ ስላየሁት ነው። በስልጠና ላይ ያሉም ተመልክቻቸዋለሁ። እንስት ሰልጣኞችም እንደዚሁ ደግሞ ወንድ ሰልጣኞችም ከታዳጊዎች እስከ ወጣቶች ድረስ በሁለት እጅ ነው የሚጨብጧችሁ ኮቾቹ ጭምር ማለት ነውና እንደዚህ አይነት በስነ ምግባር የተሞላ ስፖርተኛ ለኢትዮጵያ ያስፈልጋታል ብዬ አስባለሁ። በአንዳንድ ጉዳዮች ላይ ክለብ ላይ ጭምር የማይፈጸሙ ዲሲፕሊንን መሰረት ያደረጉ አንዳንድ ጉዳዮች እዚህ አካዳሚ ላይ እየተሰጠ ይገኛል እና ይህንኑ ቁመናቸውን ይዘው እንዲቀጥሉ ደግሞ ህብረተሰቡን ማገዝ መቻል አለበት፣ ወላጆችን ማገዝ መቻል አለባቸው። መንግስት እንደ መንግስት ደግሞ ኃላፊነቱን መወጣት አለበት። አሁን ሜዳ እየተከራዩ ነው የሚሰሩት። አንዳንድ ጊዜ ወረዳው በእርግጥ በፈረቃም ቢሆን ሜዳ እየሰጣቸው እንደዚሁ ልምምዳቸውን ሲያደርጉ እየታዘብን ነው የምንገኘውና እንደዚህ አይነት እስከ አውሮፓ ድረስ መድረስ የቻለ አካዳሚና ሌሎች እነዚህ አሁን ተጫዋቾች እድል የሚያገኙ ከሆነ ወደፊት የውጭ ምንዛሬ ይዞ ይመጣሉ፣ ቤተሰቦቻቸውን ሊረዱ ይችላሉ። አንዳንድ ጉዳዮች ላይ እንደዚሁ ሀገር ሊያግዙ ይችላሉ። ራሳቸውንም የሚችሉበት እድል ይኖራል እና እንደዚህ አይነት ዜጋን የማብቃት ስራ ላይ መንግስት ኃላፊነት አለበት። በተለይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን፣ የባህልና ስፖርት ሚኒስቴርም እንደዚህ አይነት አካዳሚዎችን ማገዝ መቻል አለበት። እንግዲህ በቀጣይ ምናልባት ነገሮች የተባሉት እቅዶች መስመር የሚይዙ ከሆነ፣ በካፍ ማረጋገጫ የሚሰጠው ከሆነ ኢትዮጵያ የ2029ን የአፍሪካ ዋንጫ የውድድር መድረክ ታስተናግዳለች እየተባለ ነው የሚገኘውና ታዳጊዎችን መሰረት ያደረጉ የኢትዮጵያ እግር ኳስ ፌዴሬሽን የጀመራቸው በዚህ በሲዳማ ክልልና አዲስ አበባ ላይ ሲደረግ የነበረው የፓይለት ፕሮጀክት አለና ተያያዥ ግን ሀገር አቀፍ ላይ ደግሞ የሚሰራው ሁሉም ቦታ የኢትዮጵያ እግር ኳስ ፌዴሬሽን ተደራሽ ይሆናል ማለት አይደለም። እንደዚህ አይነት በበጎ ፍቃድ voluntary በራሳቸው ተነሳሽነት የሚሰሩ አካዳሚዎችና ፕሮጀክቶችን እንደነ ፎርቹን ሶከር አካዳሚ፣ ሌሎችም በክልል ከተማም አዲስ አበባ ላይም የሚገኙትን አካዳሚዎች እገዛ ማድረግ አለበት የሚለው የናሁ ስፖርት የማሳረጊያ መልእክታችን ነው የሚሆነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ክቡራትና ክቡራን ተመልካቾቻችን፣ በቀጥታ ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ይሆናል። ናሁ ቴሌቪዥን ምርጫችሁ አድርጋችሁ ናሁ ስፖርትን የዕለተ ሰኞ መሰናዷችንን እየተከታተላችሁ ስላላችሁ እጅግ በጣም እናመሰግናለን። ከመሸጋገሪያው በኋላ ተመልሰን እንመጣለን። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ተመልሰናል። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ስፖርታዊ መረጃዎች ነው ወደ እናንተ የምናደርሰው። የዝውውር መረጃዎችን ወደ እናንተ እናድርስ። ከዝውውር ጋር በተያያዘ አርሰናልን ቀዳሚ እናደርጋለን። አርሰናል እንግዲህ ላለፉት 8 ሳምንታት ወይም ደግሞ ላለፉት 2 ወራት በጣም አሰልቺ፣ በተለይ የ9 ቁጥር ሚና ያለውን ተጫዋች ለማስፈረም ከፍተኛ ጥረት ሲያደርግ ነበር። አንድ ጊዜ ስሎቫኒያዊውን ተጫዋች ቤንጃሚን ሴስኮን ከአርቢ ሌፕዚግ ለማምጣት ጥረት ሲያደርግ የነበረበትን አጋጣሚ ተመልክተናል። ሌላ ጊዜ ደግሞ መለስ እያለ እንደዚሁ የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክቶር ጆኤክሬሽን ለማምጣት ጥረት ሲያደርግ ነበርና ሄድ መለስ እያለ ብዙ አወዛጋቢ ነገሮች የተለያዩ የመረጃ ምንጮች ጠዋት ላይ የተወሰነ ነገር ይባላል፣ እንደዚሁ ከሰዓት ላይ ደግሞ በሰዓት ልዩነትና በደቂቃ ልዩነት ደግሞ የአርሰናል ስም ከሁለቱ አጥቂዎች ጋር በስፋት ሲያያዝ እንደነበረ ለመጨበጥም የሚያስቸግሩ አይነት ጉዳዮች ሲወጡ ነበርና አሁን ግን በስተመጨረሻ በአርሰናልና በተጫዋቹ ባለንብረት ክለብ ስፖርቲንግ ሊዝበን መካከል የነበረው የገንዘብ ልዩነት ጠቦ አሁን ላይ እንግዲህ እሽታ ስለማግኘታቸው እየተገለጸ ነው የሚገኘው ማለት ነው። በእርግጥ ከዚህ ዝውውር ጋር በተያያዘ የስፖርቲንግ ሊዝበኑ sporting director ወይም የክለቡ ፕሬዚደንት ፍሬድሪኮ ፈርናንዴዝ በጣም ችግሮችን ሲፈጥሩ ነበር። ተጫዋቹን ወደ ሌላ ክለብ አሳልፎ በጥሩ ዋጋ ለመሸጥ ማለት ነው። ተጫዋቹ ደግሞ ወደ አርሰናል የመምጣት ህልም እንዳለው ከዚህ ቀደምም ሲናገር ነበርና አሁን ለሚቀጥሉት 5 ዓመታት በአርሰናል ቤት ለመቆየት እንደዚሁ ስለመስማማቱ እየተገለጸ ነው የሚገኘው። በአጠቃላይ አርሰናል ለዝውውሩ 55 ሚሊዮን ፓውንድ ቀጥታ ሂሳብ ይከፍላል። ከዛ ባለፈ ደግሞ 8.6 ሚሊዮን ፓውንድ የተጫዋቹ performance እየታየ የሚጨመር ሂሳብ ይካተትበታል ተብሏል። በጥቅሉ 63.6 እንደዚሁ ሚሊዮን ፓውንድ ለተጫዋቹ እንደሚከፍል እየተነገረ ነው የሚገኘው ማለት ነው። ለስፖርቲንግ ሊዝበን የተጫዋቹ ወኪል ወይም agent አሰን ሲቲ ካኦም እንደዚሁ በተመሳሳይ ከዝውውሩ ሊያገኝ የሚችለው በተለይ ከስፖርቲንግ ሊዝበን የ10% ኮሚሽን ስለመልቀቁ፣ ተጫዋቹ ወደ አርሰናል ወደሚፈልግበት ክለብ ሄዶ እንዲጫወት ይህንን አይነት እገዛ ስለማድረጉ ነው እየተገለጸ የሚገኘው ማለት ነው። አርሰናል እንግዲህ አሁን ብዙ ከዋክብቶች እየፈለጉት የሚቀላቀሉት ክለብ ሆኗል እና በቀጣይ ዓመት ምናልባት የዚህ የ9 ቁጥር ሚና አሁን ችግሩ ተፈቷል ማለት ይቻላል። በቀጣይ ውጤታማነት መሆን ብቻ ነው፣ ውጤታማ መሆን ብቻ ነው የሚጠበቅበት። ቪክቶር ጆኬሬሽ እንግዲህ በስፖርቲንግ ሊዝበን ያሳይ የነበረውን ብቃት በአርሰናል ማሊያ ይደግማሉ የሚለው ነገር ካልሆነ በስተቀረ እዚህ ቦታ ላይ አርቴታ ትልቁ ፈተና ግብ አይምሬ ተጫዋች ማምጣት ነበረ። ይሄ ደግሞ በስፖርቲንግ ሊዝበን የጎል ጭራቅ እያሉ የሚጠሩት በቅጽል ስሙ ቪክቶር ጆኬሬሽ አሁን መዳረሻው መድፈኞቹን አድርጓል። በቀጣይ እንግዲህ 5 ዓመታት ይህንን ማሊያ ለብሶ ህልሙን ለማሳካት ጨዋታ የሚያከናውን ነው የሚሆነው ማለት ነው። ይህንንም ማረጋገጫ እየሰጡ ታማኝ የወሬ ምንጮች እየዘገቡት ይገኛሉ። በሚቀጥሉት 3 ቀናቶች የተለያዩ ተጨማሪ እንደዚሁ ዝውውሮችን መድፈኞቹ ሊፈጽሙ እንደሚችሉ እየተዘገበ ይገኛል። ከዛ ባለፈ ክርስቲያን ሞስኬራን ከስፔኑ ክለብ ቫሌንሺያ ለማስፈረም ከስምምነት ላይ ስለመድረሳቸው እየተገለጸ ይገኛል። የቫሌንሺያ እግር ኳስ ክለብ አመራሮች ለዚህ ተጫዋች አዲስ የውል ኮንትራት አቅርበውለት ነበር። ተጫዋቹ ግን ውድቅ አድርጎባቸዋል። ወደ አርሰናል መጥቶ መጫወት ይፈልጋል። በተጠባባቂነት ጭምር center back ሆኖ ነው አሁን እንግዲህ እንደነ ገብርኤል ማጋሌዥ እና ዊሊያም ሳሊባን የመሳሰሉ እጅግ በጣም የዓለማችን ትልልቅ ከሚባሉ የተከላካይ ስፍራ ወይም ደግሞ እዚህ center back ላይ ከሚታወቁ ተጫዋቾች መካከል ከነሱ ተርታ ተሰልፌ የነሱ ተጠባባቂ ሆኜ መጫወት እፈልጋለሁ፣ በቫሌንሺያ ቤት ቋሚ አሰላለፍ ውስጥ ከምካተት አርሰናልን ተቀላቅዬ ጨዋታ ባደርግ ይሻላል በማለት እንግዲህ የቫሌንሺያን የውል ማደስ እና በዛ ተጨማሪ አመት ሊሰጠው የነበረውን ጥያቄ ውድቅ አድርጓል ማለት ነው እና በ3 ቀናት ውስጥ ይህም ፊርማ እውን ሊሆን እንደሚችል እየተገለጸ ነው የሚገኘው። ከዛ ባለፈ የክሪስታል ፓላሱን ኤቤሬቺ ኤዜን ለማስፈረም አርሰናል አሁንም ከፍተኛ ጥረት በማድረግ ላይ ይገኛል። የ10 ቁጥር ሚና ያለው ተጫዋች ነው። ተደራቢ ሆኖ የፊት መስመር አጥቂዎችን ኳስ ቶሎ ቶሎ feed በማድረግና የአርሰናል የማጥቃት እንቅስቃሴ የበለጠ ውጤታማ እንዲሆን ያግዛል ተብሎ versatile ተጫዋችም ስለሆነ ይህንን አይነት እንቅስቃሴ በማድረግ ላይ ነው የሚገኙት። ከዛ ባለፈ እስከ 2029 ድረስ የታዳጊውን የአካዳሚ ውጤት የሆነውን የኤታን ንዋኔሪን የውል ኮንትራትም ለማደስ ከስምምነት ላይ ስለመድረሳቸው እየተገለጸ ነው የሚገኘው። ኖኒ ማዱዌኬ የፊርማ ስነ ስርዓቱ ብቻ ይፋ መሆን ይጠበቅበታል። ከዛ ባለፈ እንግዲህ ቼልሲዎች ከስምምነት ላይ ደርሷል። 50 ሚሊዮን ፓውንድ መድፈኞቹ ለዚህ ተጫዋች ዝውውር እንደሚከፍሉ እየተገለጸ ነው የሚገኘው። ተጫዋቹም አርሰናልን መርጧል፣ ሌሎች ክለቦችን ቢፈልጉት ማለት ነው እና እነዚህ ቀጣይ 3 ቀናት ከዚህ ቀደም ያደረጋቸው ዝውውሮች አሉ። ኬፓ አሪዛባላጋን እንደዚሁ ከቼልሲ ያስፈርሟል በ5 ሚሊዮን ፓውንድ። ከዛ ባለፈ የሪያል ሶሴዳዱን የአማካኝ ስፍራ ተጫዋች እናስታውሳለን። ማርቲን ዙቢሜንዲን እንደዚሁን ክሪስቲያን ኖርጋርድን ማስፈረም ችሏል። አሁን ደግሞ የጆኬሬሽ ጉዳይ አልቋል። በቀጣይ የሮድሪጎ ጉዳይም በዛ በኩል እየተነሳ ነው የሚገኘው። ምናልባት ኖኒ ማዱኬን ቀኝ መስመር ላይ የቡካዮ ሳካ እንደዚሁ አጋዥ በማድረግ፣ አንዳንድ ጊዜ ግን እንዳስፈላጊነቱ ደግሞ በዚህኛው በ right wing ላይ ደግሞ እንዲጫወት በማድረግ እንደዚህ አይነት እንቅስቃሴዎችና እንደዚህ አይነት ተለዋዋጭ የሆኑ ጠቀሜታ የሚያገኝ አይነት ተጫዋች ነው ተብሎ ነው እየተገመተ የሚገኘውና ከዚህ ጋር ተያይዞ የሚወጡ መረጃዎች አሉ። ብቻ በቀጣይ ትልቅ ኃላፊነት እየወረደበት የሚገኘው አሁን አሰልጣኝ ሚካኤል አርቴታ ነው። ጥያቄዎቹ ሁሉ እየተደፈኑለትና ጥያቄዎቹ ሁሉ በክለቡ አመራሮች እየተመለሱለት ይገኛሉና ቀጣይ ደግሞ የክለቡ ደጋፊዎች እጅ ከምን ማለታቸው አይቀርም፣ የአርሰናል ደጋፊዎች ማለት ነው። ይሄ ነገር ሁሉ ከተሟላለት ያለፉትን 5 ዓመታት አንድ ኤፍኤ ካፕና የኮሚኒቲ ሺልድ የዋንጫ ክብር ብቻ ነው ወደ አርሰናል ማምጣት የቻለው። ከዚህ በኋላ ግን ለዋንጫ የቀረበ እንቅስቃሴ ቢያደርግ ራሱ ተቀባይነት የለውም። ባለፉት 3 ዓመታት በእንግሊዝ ፕሪሚየር ሊግ ለሶስት ጊዜ የሁለተኛ ሁለተኛ ደረጃን ይዞ አጠናቋል። በእርግጥ በአውሮፓ ቻምፒየንስ ሊግ እጅግ በጣም ከበርካታ ዓመታት በኋላ አርሰናል ወደ እዚህ የውድድር መድረክ እንዲመለስ እንዲሁም ደግሞ እስከ semi final ድረስ ጉዞ እንዲያደርግ እንደዚሁ ማስቻል ችሏል። ነገር ግን አሁን ደግሞ የዋንጫ ክብር ጥያቄ አለ። እነዚህ ተጫዋቾች ከተሟሉ ደግሞ አርቴታ ወንበር መነቃነቁ አይቀርም እና አርቴታ እነዚህንስ ተጫዋች ይዞ በአዲሱ የውድድር ዘመን ምን አይነት ነገር ሊያስመለክት ይችላል? እውነትም የዋንጫ ጥያቄ ለደጋፊዎቹ ሊመልስላቸው ይችላል? አሊያስ ደግሞ አርቴታ out የሚለው ዝማሬና ተቃውሞ ይስተጋባበታል፣ ዳግም የበለጠ ከፍ ብሎ የሚለው ነገር የሚመለስበት ሂደት ላይ ደርሷል። ስለዚህ አሰልጣኝ ሚኬል አርቴታ coaching staff አባላት ከ sporting ዳይሬክተሩ አንድሪያ ቤርታ ጋር በመሆን ደጋፊዎችን የሚያስደስት ስራ በአዲሱ የውድድር ዘመን ለመስራት እንደዚሁ ስለመዘጋጀታቸው እየተገለጸ ነው የሚገኘው። ከሐምሌ 20 ጀምረው እንደዚሁ ወደ ኤዥያ በመጓዝ የቅድመ ዝግጅት ወይም ደግሞ የ pre-season ጨዋታዎችን ያደርጋሉ ተብሎ፣ ዝግጅታቸውን ያደርጋሉ ተብሎ እየተጠበቀ ይገኛል። የጠየቀው ጥያቄ ሁሉ ተመልሶለታል። ነገር ግን ቀጣይ የራሱን የጨዋታ ፍልስፍና አካቶ እንግዲህ በአርሰናል ምን አይነት የዋንጫ አብዮት ይዞ ይመጣል የሚለው ነገር ይጠበቃል። ሌሎች ሁለት መረጃዎችን ብቻ ጠቅሼ ልውጣ። ሊቨርፑል እንደዚሁ ሮድሪጎን ለማስፈረም አሁን አርሰናል የሚፈልገው ነበረ። እዚህ ዝውውር ውስጥ ለመካተቱ እየተገለጸ ይገኛል። ይህን ተጫዋች ለማምጣት ፍላጎት አላቸው ተብሏል። ምናልባት ሉዊስ ዲያዝ ወደ ባርሴሎና አሊያም ደግሞ ወደ ጀርመኑ ክለብ ባየር ሙኒክ የማምራቱ ነገር አይቀርም እየተባለ እየተገለጸ ስላለ ማለት ነው። ወደ 44 ሚሊዮን ፓውንድ ይፈልጋል ከተጫዋቹ ዝውውር። ከዚህ ጋር ተያይዞ እንግዲህ አዲሱ ተተኪ የሊቨርፑል በቀኝ መስመር ላይ ሮድሪጎ በሪያል ማድሪድ እየተገፋ ያለው ተጫዋች ሊሆን እንደሚችል መረጃዎች እየጠቆሙ ነው የሚገኙት። ከዛ ባለፈ ደግሞ ማንቸስተር ዩናይትድ እና ሊቨርፑል ከአንድ ተጫዋች ጋር ስማቸው እየተያያዘ ይገኛል። የአይንትራ ፍራንክፈርቱ የፊት መስመር አጥቂ ፈረንሳዊ international ኢዩጎ ኢኪቲኬን ለማስፈረም እንደዚሁ ስለ መፋጠጣቸው እየተገለጸ ነው የሚገኘው። ተጫዋቹ እንግዲህ ክለቡ አይንትራክት ፍራንክፈርት ከተጫዋቹ ዝውውር እስከ 100 ሚሊዮን ዩሮ ድረስ ይፈልጋል ተብሏል። ይህንን ተጫዋች እንግዲህ ለማስፈረም አሁንም የመርሲሳይዱ ክለብ ሊቨርፑል እና እንደዚሁ ደግሞ ማንቸስተር ዩናይትድ ቀጣዩ ቀናት ይፋለሙበታል በቀሩት የዝውውር ቀናቶች እየተባለ እየተገለጸ ይገኛል። ላሚን ያማል ከአካል ጉዳተኞች ጋር በተያያዘ ክስ እየቀረበበት ይገኛል። 18ኛ ዓመቱን የልደት ባህሉን በሚያከብርበት ሰዓት ላይ አጫጭር የሆኑ የአካል ጉዳተኞች ወይም ደግሞ በተፈጥሮ በጣም አጫጭር ሆነው የተፈጠሩትን ግለሰቦች በማምጣት ተዝናንቶባቸዋል በሚል እንግዲህ ክስ ቀርቦበታል ማለት ነው። እና ከዚህ ጋር ተያይዞ ምናልባት የክሱ ሂደት ወዴት ሊሄድ ይችላል የሚለው ነገር ያው በእድሜ በሳል ነው ለማለት አይቻልም። ገና 18 ዓመቱ ላይ ነው የሚገኘው። ነገር ግን በእግር ኳስ ከፍተኛ ደረጃ ላይ ከደረሱ በዚህ እድሜያቸው በአንዳንድ አጋጣሚዎች እንደዚሁ እንደምናስታውሰው የአውሮፓ ቻምፒየንስ ሊግ የውድድር መድረክ ከ semi final ወይም ደግሞ ከ quarter final ወጡ እንጂ ምናልባት እስከ final ድረስ ሄደው ዋንጫውን ቢያነሱ የባሎንዶር ሽልማት ራሱ የሚያገኝበት አጋጣሚ የነበረበት እድል ነበርና እንግዲህ ከሜዳ ውጪ ደግሞ ያሉትን አንዳንድ ጉዳዮች በደንብ manage ማድረግ ይጠበቃል፣ ወይም ደግሞ በዙሪያው ያሉ ሰዎችን ማማከር ያለበት ይመስለናልና ታዳጊ ነው። ነገር ግን እንደዚህ አይነት ጉዳዮች ላይ ገብቶ ይሄ ተቋም ደግሞ ማህበር፣ የአካል ጉዳተኞች ማህበር ደግሞ እንደዚሁ ክስ ሊመሰርትበት ዝግጅት እያደረገ እየገለጸ ነው የሚገኘው። ቀጣይ እንግዲህ ይፋዊ የይቅርታ ጥያቄ ይጠይቃል ተብሎ ይጠበቃል። ላሚን ያማል ጋር የተያያዘው መረጃችን ይህንን ይመስላል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዛሬ ለተሰኞ ሐምሌ 7 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ ጉዳዮችን ወደ እናንተ ያደረስንበት የመረጃ ሰዓታችን ይህንን ይመስል ነበር። ገዛኸኝ ዱላ መረጃዎቹን ወደ እናንተ በማቅረብ ቆይታ አድርጌ ያለው የካሜራ ባለሙያዎቻችን ዘካሪያስ ኃይሉና እንደዚሁ ጋሻው ዳኜ ከኛ ጋር ቆይታ አድርጓል። ቀሪ የተወዳጅ ናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ጊዜ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።